ወዳጆች እንደምን ቆያችሁ? እንደምን ከረማችሁ? እንደምን ሰነበታችሁ? እግዚአብሔር ፈቅዶትና ጠርቶ ነው ወደዚህ ነው የጠራችሁ። እኔ ዛሬ ደካማ በእናንተ ፊት ቆምቼ ቢሆንም ያለ ነገር እናንተም የጠራ የቸኮላችሁ ይሆናላችሁ መሰለ። ያው ትንሽ ነገርንም ቢሆን ልትረዱኝ ወደዚህ የመጣችሁ እስካሁን ድረስ ያው ያለው ነገራትን መጀመሪያ ምን አይነት ታምር አለ የብፁዕ አባታችን የአቡነ ተክለ ሃይማኖት የተደረጉትና በቅዱስ ሚካኤል ተረዳኢነት የተደረገ ታምር አለ። ደግሞ እዚህም የሆንን ብዙ ብዙ ታላላቅ ታላላቅ ነገሮችና ያው ታምር አለ። ስለዚህ የመጀመሪያው ታምር ስንመለከት የአባታችን የአቡነ ተክለ ሃይማኖት ወደዚህ ወላይታ መጥቶ በዳሞ ተራራ ከቆየን በኋላ ከተጋደለ ከሞተሎሚ ጋር ከተጋደለ በኋላ የተጋደለ የተጋደለ ዲያብሎስ መጀመሪያ እንዳለ ዲያብሎስ ያው ዲያብሎስ ጠንቋይ የሚያመልክበት ቦታ ነበረ። ዲያብሎስ ያው በጅብ ተቀምጦ መጥቶ እያመለኩ ነበር። እያስመለከ ጌታ ነው ብሎ ሰይጣን በጅብ ተቀምጦ ያስመለከ ነበር እና አቡነ ተክለ ሃይማኖት ከኢትሳ እግዚአብሔር ጠርቶ ተክለ ሃይማኖት፣ ተክለ ሃይማኖት፣ ተክለ ሃይማኖት እኔ የሚያዝበት ቦታ ውጣ ሂድና እዛውንም ወደ እኔ ሃይማኖት ልታመልሳቸው ብሎን እንደነገረ ወደዚህ መጥቶ እዛ መከራ ዳሞት መከራ እየወሰደ እየወሰደ ዲያብሎስን ጅብ ተቀምጦ የመጣው ዲያብሎስ ካባረረ በኋላ በእነሱ ይሄን እኛ ካሸነፈን የእኛ አምላክ ታመልካላችሁ፣ እናንተ አምላክ ካሸነፋችሁ ለእናንተ አምላክ እናመልካለን ብሎ ተክለ ሃይማኖት ከጀመረ ያ ሰይጣን እነሱ በሚያመልኩት ጊዜ ጅብ ተቀምጦ እሳት በአፉ እየተፋ ሲመጣ አቡነ ተክለ ሃይማኖት በአብ ስም በወልድ ስም በመንፈስ ቅዱስ ስም ብሎ ሲያማትቡ እንደ እሳት እንደ ቡኒ እየጮኸ ዲያብሎስ ጠፋበት ነው እዛ ማለት ነው። እዛ እየሄደ ምን አለ? እያጎረጎረመ እየሄደ አንተ እኔ የተሳምር ሁሉ ለአንተ ትቼ የመጣሁት እኔ ትከተለኛለህ ታባርረኛለህ እያለ እያጮኸ እያጓራ ከዛ እየሄደ ደግሞ ምን አለ? አልተውም፣ አንተ በመቶሎም ልብ አድረህ እዛ ጦመ ግራሪያ ፏፏቴ ላይ ገደል ላይ ጥዬ አጥፋለሁ፣ እስከ ሞት ድረስ ከአንተ ጋር እታገላለሁ አለ። አልቆምም። ሞቶሎምም ደግሞ መገራፍ ጀመረ፣ አስገረፈ። እስከ ስጋው አልቆ ደሙ አጥንቱ እስከ መሰባበር ድረስ ገርፎ እስከ ጉድጓድ ድረስ መጨመር ደረሰ። ከዛ እስከ ደረሱ ድረስ ከዛም ተነስቶ ወደዚህ መጥቶ ይኸው አልተውም። በዲያብሎስ በሞቶሎም ወዳድሮ ወደዚህ ያመጣበት መጀመሪያ በንብ ቀፎ ጨምሮ ሰባት ወታደር አድርጓል። ሲያመጣ ቅዱስ ሚካኤል እነሱ እንደወረወሩ አሁን እንደ አያቱ ይሆናል። ወደዚህ በኩል ያለችው ውሃ አጃቸው የሚባለው ተክለ ሃይማኖት የወደቀበት ትልቁ ፏፏቴ ነው። ተመትሮ 270 ምናምን ሜትር የተባለበት ነው። ያኛው 180 180 ነው። ሶኬ ይባላል። ሚካኤል የገባበት ነው። በዛኛው በኩል ረዥም ወለ አሁን የምታየው በትግምት ሚካኤል የገባበት ነው። እዚህ የተወረወረበት ነው። ከዛ ገብቶ መጀመሪያ አዳነ። አዳነና አውጥቶ እዚህ አሳርፎ እንደገና ሞቶሎሚ ፊትን አሳይ መሰከረ። እንደገና ሃይማኖትን መሰከረ። እንደ ጠፋ ያደረገን ይኸው ያወጣኝ አምላኬ ብሎ ሲመሰከረ፣ አይ እነዚህ የላኩት ሙስና በልቶ ጉቦ በልቶ አልጣሉንም ይሆናልና እነዚህ ከተረፉን አንተ ተረፋለህ ብሎ እንደገና ያ ሰባት የጣሉት የመጀመሪያ ጣሉት ሰባቱ ምስክሮችን 10 ወታደር እንደገና አስጨምሮን አስከትሎ እነሱ ጋር ጨምሮ አመጣና ያን ሰባቱንም አሁንም እንደ ተክለ ሃይማኖትንም የተክለ ሃይማኖት አንድ ወዳጅ ነበረ፣ ደቀ መዝሙር ነበርና እሱ ጋር ጨመሩ። ያኛው ሰባቱ ጠፋ። ያኛው ሰባት ወታደር ሲጠፋ እንደገና ተክለ ሃይማኖት ወታደር ቅዱስ ሚካኤል በክንፉ ደርሶ አቅፎ እንደገና አወጣና እንደገና መመሰከር አደረገ። ያ ሁሉ ሲያደርግ ነው። ይሄ ለእናንተ ደግሞ ግልጽና ያው ይሄን ያለውትን ይሄ ወደዚህ ወደዚህ ያለበት ውሃው የተጣለበት መመሰከር ነው እንጂ ይሄ በመጽሐፍ ቅዱስ ያዩት ነገር ይሁን በገድላችን ያዩት ይሁን ብዬ አስባለሁ። ስለዚህ አሁን ደግሞ እዚህ ሲመጣ እንዲህ ያደረገ ይሄ ሁሉን ካደረገን በኋላ እንደገና አልተውንም ወስዶ እዛ ሲሰቀሉኝ ባህር ዛፍ ላይ አንቀን እንገደል አሁን አልሞትም ብሏል ብሎ ባህር ዛፉን ትልቅ ሾላ አለ፣ ሾላ ላይ ሰቅሎ ወደ ታች ሲሰቅሉ ልሰቅል የወጣው ሰው ወታደሩ ከላይ ወርቆ ተሰባብሮ ሲሞት እሱ ደግሞ እንጨት አልገደለም ውረድ ብላ ተክለ ሃይማኖት ያወረደበት ነው። እሱንም ማመን ድረስ ያደረሰበት ነው የአባታችን የአቡነ ተክለ ሃይማኖት ኃይላቸው ማለት ነው። ስለዚህ ነው አሁን ከዛ ስመለስ እዚህ ብዙም በጣም ያው እና እንደሚታዩት ያው ዙሪያ በጣም ያው በመናፍቅ የተከበበ ነው። ብዙ ያደገም አይደለም። በምንም በምንም በኩልም ያደገም አይደለም፣ የታወቀም አይደለም። እንደው የቅድስት ቤተክርስቲያን የመንግስታችን የሁላችን ዓላማ ይሁን የመጀመሪያ ሆና ያለችው ቅድስት ቤተክርስቲያን መሰረት የሆነችው ነው። ግን መንግስት ነው ያለ ይኸው አንድ ሳንቲም ብር ከዛ ከኛ ማለት ነው ከኛ ጓሮ ከዚህ ድንበር ወደዚህ ድንበር ያለው መናፍቃን ናቸው። በጣም የሚያሳዝን ነው። ግን ሆኖንም እግዚአብሔር እነሱ ሲያሳድዱ ሁሉን ሲያደርጉን አዳነ። እንደገና ያ ጠንቋይ ብቻ አይደለም የሚታይበት እዚህ ሰፈር አሁን ወደዚህ ያለችው ጠንቋይ ነበር እዚህ ምድር ማለት ነው። ያ እዚህ በፏፏቴ ላይ ያደረው ሰይጣን እዚህ ያመልክ ነበር፣ ያስመልክ ነበር። ጣዖት እዚህ ነበር፣ ጣዖት አምልክ እዚህ ነበር፣ ያስመልክ እዚህ ነበር። ስለዚህ ያ ምን አለ? እነዚህ ደግሞ እዚህ ካሳረፉበት ቦታ አባቶቻችን መጥተው ተሰብስበው ይሄ ቤተክርስቲያን ከሰሩ በኋላ ይሄን እንጨቱ የሚታየው በፊት ለፊት ይሄ ጥቁሩ የኔ ድንበር ነው ብሎ ከለከለ። ይሄን እቺ ቤተ ተሰርቶ ይሄ ቤተ መጀመሪያ ነበረ፣ ይሄ ነው። ከዚህ መጀመሪያ ነበረ ነው። ከዚህ ከለከለና ከዛ ሲጮሁ ሲለመኑ ነበረና አንዳንድ እንደገና መንግስት ደግሞ አንድ ቀን ሚካኤል ነው፣ ሰኔ ሚካኤል 22 12 ቀን ልማት እንዲሰራ፣ ሰው ልማት እንዲሰራ ብሎ ገደደ። ሰኔ 12 ያው እኛ ማንም ክርስቲያናዊ አይሰራም፣ ሰንበት ነው። ከዛ በኋላ ሲገደዷቸው በረን ያለው በግድ ያልሰሩት እምቢ ያሉት አሳሰረ። ያ እምቢ ያሉት ደግሞ የፈሩትን ለማረሰት በረት ጠመዱ። እንደጠመዱ ትንሽ ዳመና ነገር መጣና ሚካኤል ደግሞ በመብረቅ እዛ ያሉት ከነበሩ ተነስተው ያስወደቀበት። ይሄን ደግሞ እዚህ ድንበር የሆነበት የታሰሩትን ያው በክርስትና ብሎ የታሰሩት ለሰንበት አንሰራም የታሰሩትን እንደዚህ አይነት ሻሽ ነበርና እሱን በሩን ሰብሮ እንደ ጴጥሮስ በሩን ሰብሮ ሚካኤል ከእስር ቤት አወጣ። ሚካኤል እንደዛ ደግሞ ይሄ ድንበር የነበረው ድንበሩ አሁን ይሄ ቤት የተሰራበት ከዛ ጓሮ ነው የነበረው፣ ጓሮ ነው። እንደገና ያኛው የቀበሌ እንደዚህ ሻሽ ነበር አይደል? ጣውላን ሰባብሮ እስከ ታች ድረስ ድንበሩ ያቆምበት። እዚህ ያለው ታምራችሁ የዚህ ሀገር እሱን እስከ ዛሬ የሰራ ያለው ታምር ማለት ነው። ያልተኛበት የሚረዳበት ግን አሁንም ቢሆንም ያው በረሃ ነውና እንደኛ ሆኖ አባቶቻችን ለመኖርን ብዙ ያለው ነገር ያለው ባጀት እጥረት ስላለ ማንም ሊቀመጥ አልቻለም። ለምን ያው እንደምታይ ቤቱን ይኸው ከአዲስ አበባ መጥቶ ይሄ ያማረ ከዚህ አንስቶ ያማረ ቤት ሰርቶ ሰጡ እንጂ ብዙን አገልጋይ የሌለበት፣ ባጀትም የሌለበት በረሃ ሆኖ ያው ህዝበ ክርስቲያንም ብዙ የሌለበት ቦታ ሆኖ ነው። እግዚአብሔር ይመስገን እናንተ እንደዚህ እግዚአብሔር ይመስገን የአባታችን ለታምሩ ቦታ ለማየት ሰው ብሎን በጉዞ ስመጣ ምጽዋት ያደረገበት እየተገለገለበት ያለው እስካሁን እኛም ደግሞ ያለንበት እግዚአብሔር የሰጡት ሰዎች አባቶቻችን ካለው ሀብት ካለው አቅም የሰጡን የረዱን ያለው ቀለባችን እያበሉን እኛ እዚህ ያው 12 መነኮሳት አለ ከነሴቶች ጨምሮ ማለት ነው። የምታዩ እዚህ ነው። ወደዚያው የነሱ አባታችን ነውና አሁን ያለን ትንሽ ቢሆንም ሰርተን የምንገኝበት ይሆናል። ስለዚህ ብዙ ነገር አለ፣ ግን እናንተ ያው ብዙ ስራ ስላላችሁ ይቅርታ አድርጉልና ምን ማድረግ ያው አቅማችሁ በፈቀደ ያህል እንደው ገዳማችሁን በሄዱበት ጎበኙ፣ አትረሱኝ። እንደው ያሉት አቅማችሁን ጎበኙ። እንደዚህ ብዙ ችግር ያለበት ቦታ ነውና እግዚአብሔር ከእናንተ ጋር ነው።